የወንዶች ጉዳይ ቁጥር 3 ሊለቀቅ መሆኑን ስንቶቻችሁ ሰምታችኋል?
አይረሴውና የኔ ድርሰት የሆነው፣ በዝግጅትም የተሳተፍኩበት፣ በትወናም ያለሁበት የወንዶች ጉዳይ የተሰኘው ፊልም ነው የቀጠለው። እንግዲህ እሱን ፊልም ሶስተኛውን part ለመስራት ብዙ ዝግጅት ተጠናቆ
እየወጣ ያለው ፖስተርስ ምንድን ነው?
ምን ተገኘ?
ከበስተኋላው ያለው ነገር የተደበቀው በቅርቡ ሊገለጽ የነበረው ምንድን ነው?
የወንዶች ጉዳይ በአዲስ መልክ ሊሰራ ነው፣ ሸዋፈራው ግን የለበትም የሚባል ነገር ሰማሁ። እውነት ነው?
እዚህ ቪዲዮ ላይ ከቆያችሁ የምነግራችሁ ትልቅ ሚስጥር አለኝ። ብቻ እስከ መጨረሻው በዚህ ቪዲዮ ቆዩ። ሰላም፣ እንዴት ናችሁ? ናቲ ነኝ። ዛሬም ለእናንተ የሚሆን አሪፍ ነገር ይዤላችሁ መጥቻለሁ። አሪፍ ነገር ብቻ ሳይሆን ትኩስ መረጃ፣ በተለየ ደግሞ ለዘጠናዎቹ ትውልዶች ከምናስታውሳቸው ወይም ደግሞ ልጅነታችንን የበለጠ እንድናስታውስና እንድንናፍቃቸው ከሚያደርጉ ነገሮች አንደኛው ምንድን ነው ብትባሉ ሁላችንም የሚያስማማን የወንዶች ጉዳይ ነው።
እንዴት ነበር ያልከው?
ታዲያ የወንዶች ጉዳይ ቁጥር 1ና ቁጥር 2ን ወደነው ደስ ብሎን ሁላችንም በቃል እስከ መሸምደድ የደረስንበት ትልቅ ፊልም ነበር። ከወንዶች ጉዳይ ላይ የተወሰኑ scene ኦችን ለማስታወስ ያህል እስቲ እንመልከታቸው። እንደተመለከታችሁት ነው። መቼም ስታዩት ፊልሙን ለማየትና እንደ አዲስ ለመመልከት እንደጓጓችሁ እርግጠኛ ነኝ። ነገር ግን ከሰሞኑ እየወጡ ያሉ መረጃዎች አሉ። እነሱ ደግሞ ምንድናቸው? እነዚህ ፖስተሮች በ social media ላይ ተለቀው የወንዶች ጉዳይ ቁጥር 3 ሊወጣ ነው ተዘጋጁ የሚል፣ እኔም እሱን ላበስራችሁና ሚስጥሩን ልገልጽላችሁ ነው የመጣሁት። ከዛ በፊት ግን ሁላችሁም ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ ቪዲዮውን ከመጀመራችሁ ነው ወይም ደግሞ ከመጨረሳችሁ በፊት አንድ ሰከንድ እሰጣችኋለሁ። እየገባችሁ subscribe ያላረጋችሁ subscribe አድርጉ፣ ቪዲዮንም like አድርጉ። ጀምሩ።
5, 4, 3, 2, 1.
ቻናሉን subscribe እንዳረጋችሁ እንዲሁም ደግሞ ቪዲዮ like እንዳረጋችሁ በጣም እርግጠኛ ነኝ። ምክንያቱም አዳዲስ መረጃዎችን ለማግኘት ስለምትፈልጉ። ታዲያ ከሰሞኑ በ social media ላይ ቁጥር 3 ሊለቀቅ ነው ብለው ልባችንን ደስ አሰኝተውን ነበር። ፖስተሩ ደግሞ ይሄ ይመስል ነበር። ታዲያ እኔ ፖስተሩ መጀመሪያ ሳየው የመሰለኝ የመጀመሪያ የተሸፈነው ነገር የቁጥር 3 የፊልሙ የፖስተሩ ወይም ደግሞ የሆነ ነገር መስሎ ነበር። ታዲያ ሚስጥሩ ምንድን ነው ካላችሁኝ ይህ ማስታወቂያ ከወጣ በኋላ ሰዎች ሁሉ ደስ ብሏቸው ነበር። ከተደሰቱት መካከል ደግሞ አንደኛው እኔ ነኝ። ለምን? ፊልሙን ስለምንጓጓና ቀጣይ የፊልሙን ክፍል ደግሞ በጉጉት እየጠበቅን ስለነበረ። ታዲያ ይህ ነገር ከተለቀቀ በኋላ ብዙ ሰዎች ታዋቂ የሚባሉትም ጭምር የተለያዩ ሀሳቦችን ሲያንሸራሽሩ ነበር። በተለየ ደግሞ ከሸዋፈራው ጋር በማገናኘት ኦርቶዶክሳውያን የሆኑ ቁጥር 3 የወንዶች ጉዳይ ከተለቀቀ ማንም አያይም በማለት እንግዲህ post የሚያደርጉም ደግሞ ኦርቶዶክሳውያን ወንድሞቻችን ነበሩ። ምክንያቱም ቁጥር 3 ፊልሙ ሊለቀቅ ነው በሚል ማለት ነው። እኔ እንደኔ እዛ ላይ ሸዋፈራው ሰራም አልሰራም ለእኔ ችግር አይደለም። ምክንያቱም ሰውየው የራሱ personally ችግር አለበት። ነገር ግን ፊልሙ ላይ ቢኖር ለእኔ ችግር የለብኝም፣ ፊልሙን ከማየት ወደኋላ ስለማልል፣ ምክንያቱም እሱ ብቻውን አይሰራበትም፣ ሌሎች ሰዎችም ስለሚሰሩበት። ታዲያ በዚህኛው ጎራ እንደዚህ የሚሉ ሀሳቦች ነበሩ። ግማሾቹ ደግሞ ፊልሙ እንዲህ ይሆናል ብለውም የሚገምቱ ነበር። ግማሾቹ ደግሞ ኧረ ተው እንደዚህ አይደለም፣ እውነታውን እስከምናውቅ ድረስ እንጠብቅ ያሉ ብዙ ሰዎች ነበሩ። ታዲያ ይህን ቪዲዮ ወደ እናንተ ይዤላችሁ ስመጣ ማጣራት አድርጌ የማያዳግም እውነተኛም ነገር ይዤላችሁ ነው የመጣሁት። ይኸውላችሁ የወንዶች ጉዳይ ፊልም ቁጥር 3 ሊሰራ አይደለም። ታዲያ ምንድን ነው ካላችሁኝ እዛ ፊልም ላይ ይተውኑ የነበሩ አርቲስቶች ማለት እነ ሚኪ፣ እነ ወሰንየለህ እንዲሁም ደግሞ ቀጮ እንዲሁም ደግሞ አድማሱን ጠጆን ጨምሮ ማስታወቂያው የትኛው ነው ካላችሁ ደግሞ ይሄ ነው። ታዲያ ለዚህ ማስታወቂያ አስቀድሞ ፖስተር ያስፈልገው ነበር። ፖስተሩ ቀድሞ ሲለቀቅ ሰዎች እንዲወዛገቡና ግራ እንዲጋቡ ምንድን ነው የመጣው እንዲባል አስቀድሞ ምንም ነገር አልተጻፈበትም ነበር። ያንም በመመልከት ብዙ ሰዎች ቁጥር 3 ሊለቀቅ ነው በማለት የተለያዩ ዜናዎችን ሲሰሩ ነበር። እውነታውን ያረጋገጠው ፊልሙ እየተሰራ እንዳልሆነና ምንም የተሰራ ነገር እንደሌለ ያስታወቀው እዛው የወንዶች ጉዳይ ላይ በዚህ ገጸ ባህሪው የምንወደውና የምናደንቀው ቴዎድሮስ ነበር። እስቲ ከቴዎድሮስ ከወንዶች ጉዳይ ላይ ሁላችንም የምንወደውን አንድ scene ላሳያችሁ። እስቲ ተመልከቱት።
አንቺ አታርፊም።
ታዲያ በዚህ scene ላይ ብዙዎቻችን እናስታውሰዋለን። ረቂቅ ስትመታው ሁሉ የነበረው ሁኔታ የማይረሳ ነው። ታዲያ ቴዲ በዚህ ሰዓት ላይ ያለው ኢትዮጵያ አይደለም፣ ከኢትዮጵያ ውጭ ነው ያለው ቴዲ ማለት ነው። ታዲያ ቴዲ በኢንስታግራም ገጹ ላይ post ያደርጋል። ምን ብሎ post አደረገ ካላችሁ፣ ይሄ ፊልም እየተሰራ አይደለም፣ የተሰራ አዲስ ነገርም የለም፣ ይሄ የተቀረጸው ለማስታወቂያ ነው ብሎ እንደምትመለከቱት post አደረገ። ታዲያ ይሄ post ከወጣም በኋላ ሰዎች እውነታውን ላለመቀበል ፊልሙን ስለሚወዱ ብቻ ቁጥር 3 ሊለቀቅ ነው እያሉ አሁንም post ማድረጋቸውን ቀጥለዋል። እኔ ግን የምላችሁ ነገር ፊልሙ ላይ ከሰራና እንዲሁም ደግሞ ፊልሙ ላይ ያሉ አርቲስቶች
የወንዶች ጉዳይ እንደሚሰራ አላውቅም፣ አልሰማሁኝም፣ አላቅም እንደሚሰራ። ግን አንድ ፖስተር አያለሁ አሁን ማህበራዊ ድረገጽ ላይ ምናምን አይቻለሁ። ያው እንዲህ ነው እንዲያ ነው ብል የተነሱበትን ዓላማ ግብ እስኪያደርሱት ድረስ አሁን እኔ ጣልቃ ገብቼ ነገሩን ልናገረው ነው። እሱ ጊዜ ይፍታው።
ስለዚህ ጉዳዩን አውቀዋለሁ።
አውቀዋለሁ ጉዳዩን፣ ግን በቃ እንተው ለምሳሌ ዓላማው ሌላ ስለሆነ እኔ ከተናገርኩ ዓላማውን አስተዋለሁ ዓላማውን እና ያ ስራ ዓላማውን መምታት አለበት። እዛ መስመር ላይ መግባት ስለማልፈልግ ራሱ ስራው ይመልስ ነው ብለው።
ምናልባት ቅድም ማስተዋል
ከሆኑት እውነታው ሊገልጽልን የሚችል ማንም የለምና ሁሌም ቢሆን የወንዶች ጉዳይ ቁጥር 3ን ለመስማትና ለማየት እንጓጓለን። ነገር ግን በዚህ ሰዓት ምንም አይነት ቀረጻም የለም፣ ምንም አይነት የተጀመረ ነገር የለም። ይሄ ፖስተር የወጣው ለፊልም ስራ ሳይሆን ለማስታወቂያ አገልግሎት ብቻ ነው። ለማንኛውም ያለው እውነታ ይሄ ነው። ከዚህ በኋላ ይህን ፖስተር ብታዩ ወይም ደግሞ ሌሎች ቪዲዮዎችን ብታዩ እንደማትደናገጡ ተስፋ አረጋለሁ። በቀጣይ ደግሞ እንደነዚህ አይነት ቪዲዮዎችን እያመጣው እውነታውን ለእናንተ ነግራችኋለሁ። እውነታ መስማት ለሚፈልግና አዳዲስ ነገሮችን ማየትና ለመከታተል ለሚፈልግ ሰው የኔ ቻናል ተመራጭ ነው። ቤተሰቦች ያላችሁን ሀሳብ እስቲ comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።